ኤፊ በጣም ጥሩ ድምፃዊ ነው። ማንጎራጉር ይችላል። በጣም ዘፍኖ ማሳመን ይችላል። ዘፍኖ ማስተኛት ይችላል። ዘፍኖ ማስለቀስ ይችላል። ዘፍኖ ማስደሰት ይችላል። Specially እያንጎራጎረ ብዙዎችን ያስለቅስ ነበር።
ከልጅነቴ ጀምሮ፣ ከ9 ከ10 ዓመቴ ጀምሮ በጣም የምወደው፣ እየሰማሁት ያደግኩት፣ አልፎ ተርፎ እስካሁኑ ጊዜ ድረስ ተጽዕኖ አሳረፉብኝ ከምላቸው አርቲስቶች ውስጥ አንዱ ነው ኤፍሬም።
ኤፍሬም ታምሩ ለእኔ የሙዚቃ አልፋና ኦሜጋ ነው። እንደዛ ብዬ ነው የምገልጸው፣ በአንድ ቃል መግለጽ ካለብኝ ማለት ነው።
ኤፍሬም ታምሩ እንግዲህ በጣም አዝያሚ ከሚባሉ በጣም ጥሩ ድምፅ ያላቸው አንጋፋ ድምፃዊ ነው። በተለይ ደግሞ እንደዚህ አይነት ድምፃውያኖች ዜማቸው ላይ ነው የበለጠ የሚያተኩረው። የማንጎራጎር ኃይላቸው ብዙ ሰዎች፣ በጣም ብዙ ሰዎች ማውጣት ያልቻሉትን ነገር፣ ከውስጣቸው ያለውን የታመቀ አይነት ሀዘንም ሆነ የሆነ አይነት ነገርን በእንደነዚህ አይነት ድምፃውያኖች ነው ከውስጣቸው እንዲወጣ የሚደረገውና ያንን የሚያደርግ እንደዚህ አይነት ትልቅ ችሎታ ያለው፣ በሕዝብ ዘንድም በዛ ምክንያትም በጣም ተወዳጅ የሆነ ድምፃዊ ነው።
እኔ ሙዚቃ ከጀመርኩበት ጊዜ ጀምሮ ሙዚቃ ስሰማ የእሱንም የምሰማቸው የተለያዩ የእሱ ዘፈኖች አሉ። የኤፍሬም ታምሩ በጣም ብቃቱ ድንቅ ድንቅ የሆነ ብቃት ያለው ዘፋኝ ነው።
በሱ ዘፈን ነው። በእርግጥ በጣም ብዙ የምወዳቸው ዘፋኞች አሉ፣ ግን በጣም የተለየ ስሜት ያለኝና እስከ ዛሬም ድረስ ውስጤ የሚኖር፣ ቢዘፍን ቢዘፍን የማይሰለቸኝ፣ ቢዘፍን ቢዘፍን ሁሌም የምወደው አርቲስት ነው ኤፍሬም። በጣም በቃ ጥሩ ድምፅ ታድለዋል ከሚባሉ ሰዎች ውስጥ፣ ጥሩ ተሰጥኦ አላቸው ከሚባሉት ውስጥ አንዱ ነው ኤፍሬም ለእኔ።
ኤፍሬም ታምሩን ልትገልጸው የምትችለው ለዜማ፣ ለማንጎራጎር፣ ሰዎችን የማስመጥ ችሎታ ያለው ለዚህ የተፈጠረ ሰው ነው። ኤፍሬም የሚገርም ድምፅ ነው ያለው።
በተለይ አልበም በሚሰራበት ሰዓት እንደሚገባኝ፣ ዝም ብዬ እንደምገምተው የሚቀልድ አይመስለኝም። በተለይ በድሮ ጊዜ በነ ሮሃ ባንድ ዘመን፣ በነ አበበ መለሰ ዘመን ይሰራቸው የነበራቸው ዘፈኖች እስካሁን አልፈው ተርፈው ከ30 ዓመት በላይ አልፏቸው እስካሁን ድረስ ገና ከዚህ በላይ ይሄዳሉ እና ትልቁ ሚስጥር የሚመስለኝ ለስራው የነበረው ያለው ፍቅር በጣም ጠንካራና ሙያውንም ይወደዋል ብዬ ገምታለሁኝ።
እስካሁን ድረስ ብዙ ሰዎች ለኤፍሬም በምትሰሩበት እንትን ሌሎች አትሰሩም፣ ለእሱ ታደላላችሁ፣ የእሱ ዜማዎች ልጆች ምናምን የሚባል ነገር አለ። ግን የኤፍሬም ለስራው ክብደት የሚሰጠው እንትን ነው፣ ስሜት ነው። እኛን እዛ ስሜት ውስጥ የሚከት።
ኤፍሬም ለዜማ ብቻ ነው ትኩረት የሚያደርገው ብዬ አላስብም። ምክንያቱም ግጥሞችም ላይ በጣም ይጨነቃል። እኔ ስሰራለት ሳየው ምን አይነት ግጥሞች ናቸው ብሎ ግጥሞቹ ጥሩ ናቸው አይደሉም የሚለውን ለሰዎችም በማሰማት በማሳየትም የሚጨነቅ ነው። ግን የእሱ ተሰጥኦ ግን የሚያመዝነው በእርግጥ ዜማ ላይ ነው ብዬ ነው የኔም እምነት። ዜማ ምን አይነት ዜማ እንደሚያስፈልገው እኔ ታምረኛ ነው እስከምል ድረስ እንዴት ዜማ ለይቶ ነጥሎ እንደሚያወጣ ግራ ነው የሚገባውና ገና ሰምቶት አንድ ዜማ ለሱ ይሁን አይሁን፣ ዜማው ጥሩ ቢሆንም ይሄ በጣም ቆንጆ ዜማ ነው ለገሌ ቢሆን ሁሉ ይላል። ለራሱ የሚሆነውን ዜማ ግን ከ100 ዜማዎች ውስጥ ነጥሎ ማውጣት የሚችል በዜማ በኩል የአስገራሚ ስጦታ ያለው ድምፃዊ ነው ኤፍሬም ታምሩ።
የመጀመሪያውን recording ከክብረት ጋር ከሰራ በኋላ ስሰማው በጣም ወረረኝ። በቃ እንዴት እንደዚህ ሊዘፍነው ቻለ ብዬ በእውነት የእውነት ነው ደንግጬ ነበር። ከዛም በተለያዩ ጊዜ ዘፈኖቹን እየሰማኋቸው እስካሁን አልጠግባቸውም። እንግዲህ ከመውጣታቸው ለሕዝብ ከመቅረባቸው 6 ወር ምናምን በላይ ይሆናሉ። እንግዲህ እየሰማኋቸው ቀን በቀን እሱን ብሰማ ነው ደስ የሚለኝ። በፊት ከዘፈናቸው ዘፈኖች አሻሽሎ አሳምሮ መዝፈን ደግሞ ይሄ የተለየ ተሰጥኦ ነው እና በጣም እኔ አሁን ገዳም እንደገባ የሚለውን ዘፈን በኃይል ነው የምወደው። እንዴት አድርጎ ነው የዘፈነው ብዬ በቃ በጣም የሚያስገርመኝ አዘፋፈን ስልት ችሎታ ነው ያለው።
አልበሙ አስገራሚ ነው። ብዙ ለውጦች ሳይደረግበት፣ ብዙ አዳዲስ ሀሳብ አዳዲስ ለውጦች ሳይደረግበት ግን በጣም ባደገ ደረጃ የተሰራ፣ የእሱ የድምፅ ከዚህ ሁሉ ዓመታት በኋላ ራሱ የድምፅ አጨዋወቱ ራሱ በጣም አስገራሚ ነው። እኔ በጣም ታምር የሆነብኝ ነው። የሮሃ ባንድም፣ ሮሃ ባንድ ምናልባት እኔ እንጃ ሮሃ ሮሃ ስንል የኖርንበት ለምን እንደሆነ ለዚህ ትውልድ እንደገና ስለመሰከሩልን ሁሉ በጣም የተደሰትኩበት ነውና አስገራሚ ነገር ነው። ከዚህ ሁሉ ዘመን በኋላ ሁሉም ሙያቸውን ትተው ሌላ ቦታ ውስጥ ሁሉ ተሰማርተው የመጡት እንደገና መስራታቸው የሮሃ ታምር ነው የሆነብኝ። የኤፍሬም ታምሩም የድምፅ ብቃት ደግሞ ሁለቱ አንድ ጋር ተዋህዶ ይህ አልበም ምናልባት ለዚህ ለአዲሱ ትውልድ ደግሞ እንደ አዲስ የድሮ ሰዎች እንዳጣጣሙት ይህም ትውልድ እንዲያጣጥመው የሚያደርግ ትልቅ ስራ ነው ብዬ ነው የማስበው።
አዲሱ አልበም ራሱ በርዕሱ ይገለጻል። እንደገና የሚለውን ቃል ለእኔ በቃ ቀይሮታል። ከዚህ በኋላ እንደገና የሚለውን ቃል ስሰማ ኤፍሬም ከሚለው ጋር ነው የማያይዘው። እጅግ በጣም በጣም ችሎታውን በቃ ከእግዚአብሔር የተሰጠው ስጦታ እንደሆነ prove ያደረገበት ስራ ነው። ይለወጣል ወይንም ይበላሻል ብሎ ለሚያስብ ሰው በቃ ትልቅ proof ያደረገበት ነው ችሎታውን።
በእያንዳንዷ አዜዛም ላይ ነይልኝ እዚህ ላይ አለው ራሱ ዝም ብሎ ነይልኝ ነይልኝ አይሎም፣ ነይልኝ ነይልኝ ማለት አለብኝ ብሎ የሚነዝር ቦታ ካለ እያነዘረ ምን እያደረገ እና ያችን ቦታ recording ላይ እንዳታመልጠው ብቻዋን ቀርጾ ያችን ይሰማታል።
መቼ ደህና ደሩ ናፍቆት ነው ልማዴ፣ መቼም አንቺን መርሳት አያውቅበት ሆዴ፣ ለታቦቴ ሳላል የተጨነቀ ሰው ማናለኝ እንዳንቺ ነፍሴን የወረሰው። ይሄ ደስ ይለኛል።
ኤፍሬም በጸባዩ ቁጥብ ነው። ያው እኔ ከቅርብ ጊዜ በኋላ ነው እንደዚህ ተቀራርበን መጫወት የገጠመኝና የተጫወት ነው። በፊት ጊዜ ኤፍሬም ኩሩ ነው፣ ኤፍሬም ከሰው ጋር ያለው ግንኙነት ቁጥብ ነው የሚባለው ነገር ሳይሆን አሁን ቀርቤ ሳየው በቃ ሌላ ሰው ነው እና ኤፍሬም ጥሩ አስተዋይም ነው። ቀርበ ስታየው አስተዋይ ልጅ ነው።
በባህሪው ደግሞ ያው ብዙዎቹ የሚያውቁት ነው። ያው ቁጥብ ነው፣ ብዙ አይወጣም፣ ብዙ አይታይም። ሰዎችን ሰብስቦ ከጓደኞቹ ከቤተ ዘመድ ጋር ደግሞ ሌላው ማደንቅለት ባህሪው ምንድነው? እኛ ያኔ እንግዲህ ከ30 ዓመት በፊት በምሰራበት ዘመን ብዙ ጊዜ እኔና ይልምሽ ጋር ነው ያው ጓደኛሞች ነበር፣ ሶስታችን አብረን የምናሳልፈው። የልጅነት ጓደኞቹን በጣም ነበር የሚያቀርበው። በጣም የሚገርም ነገር ደጀን ውስጥ አብረው የተማሩትን ጓደኞቹን ስም ሳልጠቅስ በቃ እነሱን ሁሌ ከጎኑ አጣጣቸውም። ኤፍሬም ቤት ስንሄድ እኔና ይልምሽ እነሱ አሉ፣ ጓደኞቹ የድሮ አብሮ አደጎቹ አሉ። ያን ሳይ ዝና ውስጥ ከገባ በኋላ ትልቅ ሰው ከሆነ በኋላ ድሮ አብሮት የነበሩትን ጓደኞችን አልረሳም። ጭራሻውን አሜሪካን ሀገር ሁሉ ይገናኛሉ አብሮ ያሉት።
ኤፊ ወንድማችን በጣም ሁሌም ከማስታውሳቸው ሰዎች ውስጥ አንዱ ነው። ኤፊ በጣም የደስታ ሰው ነው። 365 ቀን በመደሰት በመዝናናት ከሚያሳልፉ ሰዎች መካከል አንዱ ነው። ኤፊ ሁሌ ከሰዎች ጋር ማሳለፍ ይፈልጋል። በጣም ማህበራዊ ግንኙነቱን ስታይ በቃ ከሁሉም ጋር መስሎ ማሳለፍ ይችላል።
እንግዲህ የዛሬ 17 ዓመት ነው ማውቀው ኤፍሬምን። እኔ ራዝማታዝ የሚባል ክለብ ውስጥ እጫወት ነበረ እና የምሰማው ነገር በጣም እንትን ስለሆነ ተጠንቅቄ ነበረ የማየው። ቀርበህ ስታየው ግን እንደዛ አይነት ሰው አይደለም። በጣም ሳቅና ጨዋታ የሚወድ፣ መዝናናት የሚወድ፣ ሰውንም የሚያከብር ሰው ነው እና የነበረኝ ግምትና እሱን ያየሁት የተለያየ ነው። በዚህ ላይ አንዴ ከወደደህ ደግሞ እሱ ራሱ አንዴ አንተን ከቀረበ ከለመደህ ሁልጊዜ ይፈልግሃል። እንዲያውም
ኤፍዬ በጣም ወድሃለሁ፣ እጅግ በጣም አክባሪህ አድናቂህ ነኝ። ከዚህም በኋላ ደግሞ እንደዚሁ ዘመን የሚያልፉ ስራዎችን ሰርተህ ለእኛም ለልጆቻችንም ለልጅ ልጆቻችንም የሚተርፉ ነገሮችን እንድታስቀምጥልን ነው መጠይቅህና በጣም ወድሃለሁ። እድሜና ጤና ይስጥህ።
እኛ ኤፍሬም ታምሩ ከልጅነታችን ጀምሮ ምናልባት ልናይህ እንዴት ነው የምናየው ኤፍሬም ታምሩን መንገድ ላይ እናገኘው ይሆናል ብለን ያደግነው ከህፃንነታችን ጀምሮ። ከዛ በኋላ ደግሞ አግኝተንህ አብረንህ ስራ ሰርተን አሁን ደግሞ አንተ እንደ ታላቅ ወንድምም እየተገናኘን የምንተዋወቅ ሰዎች መሆናችን በጣም ሁልጊዜ ሳስበው ደስ ይለኛል። ስለዚህ እኔ በልጅነቴ ኤፍሬም ታምሩ ብዬ እንደማከብርህ ነው አሁንም የማከብርህ መወድህ። ስለዚህ ኤፍሬም ስለ ስኬትህ በጣም ባንተም ስም እግዚአብሔርን አመሰግናለሁ። ደስ የሚል ነገር ነው። ስራህም የተሳካ እንዲሆን እመኛለሁ። አመሰግናለሁ።
ኤፊ በጣም እንግዲህ እንወድሃለን፣ እወድሃለሁ፣ እናከብረሃለን። በዚህ ደግሞ በአዲሱ ይሄ አሻሽለ በሰራኸው ዘፈን ሌላ ሌላም እንደገና ደግሞ አሻሽለ ሌሎቹንም ስራዎች ለህዝቡ እንድታቀርብ እንደው ምኞቴ ነው የምገልጽልህ። በጣም አከብረሃለሁ ኤፊ፣ thank you በጣም።
መልእክቴን እንግዲህ ስጀምር አካሌ ብዬ ነው የምጀምረው። ለምንድን ነው? በጣም ተደስቻለሁ። የድሮ ዘፈኖችን እንደገና ሲጫወት በጣም በሚገርም ሁኔታ ከብዙ ዓመት በኋላ እንደ ወጣትነቱ ነው። እንዲያውም ሲጀምር እንደዚህ ነበር እንደ መዝፈን ያለበት እስከሚባል ድረስ ነው። እና ወደፊትም የመስራት አቅሙን የድምፁ ደረጃ ትልቅ ቦታ ላይ እንዳለ፣ አሁንም ጥሩ ዜማና ግጥም ከመጣ አሳምሮ መዝፈን እንደሚችል አሳይቶናል። አሁን እንደገና በሰራው ዘፈን እና ቶሎ የሚቀጥለውን ዘፈን እንጠብቃለን። በዚህ ስራ ስላስደሰትከን ለማለት ነው። ኤፍዬ እንወዳለን፣ እናከብራለን።
እስከ ዛሬ ድረስ ከነይልኝ ጀምሮ እነ ልመደው፣ እነ የሸጋ ልጅ መውደድን፣ እነ ሰላም ልበለው ወደ አምስት ወደ ስድስት ካሴት ብዙ ነው የሰራነው ከኤፍሬም ጋር። እነዛን ስራዎች በጥሩ ሁኔታ በስሜቴ በተለይ ከወጣህ በኋላ ከባድ ነው ከዜማ ደራሲ ጋር መግባባት እና በምልክልህ ካሴቶች መረጃ ይዘህ እና ሌሎችን ደግሞ አብረን ስናጠና በነበርናቸው ዘመኖች ጥሩ አድርገህ ሰርተህ ለእኔም satisfied እንደሆን ህዝቡም እንዲረካ አድርገህ ለዘመናት የሰራቸው ስራዎች ስላረኩኝ እናንተ thank you ነው የምልህ። ጥሩ አድርገህ ስለሰራቸው እና ሰውን ስላሳመንክልኝ እና የኔ የህዝቡም ስሜት ነው፣ ህዝቡም ይጋራኛል የምትናለኝ እና ጥሩ አድርገህ ስለዘፈንከው ድርሰቶችን ድርሰት ስላደረካቸው በጣም አመሰግናለሁ። ኤፊ ረጅም እድሜ እመኝልሃለሁ። እግዚአብሔር ጥሩ ድምፅ ሰጥቶሃልና እግዚአብሔር ባርኮሃልና አሁንም ይባርክህ። ይሄን ነው የምለው እኔ።
የጓደኞች አስተያየት ከሞላ ጎደል እንዴት ነው?
በጣም ደስ ይላል። በጣም በትክክል ነው የገለጹት። የአንዱ ዓለም በጣም surprise አደረገኝ። ሌሎቹ ብዙ ጊዜ የማገኛቸው ጓደኞቼ ናቸው። አቤም አሁን ከመጣ በኋላ ብዙ ጊዜ ተገናኝተናል። በትክክል ነው የገለጹት። Thank you፣ አመሰግናቸዋለሁ።
እቺን ፎቶ ታስታውሳታል?
ይሄ ስምንተኛ ክፍል የሚኒስትሪ ነው ምናምን I don't know፣ እንደዛ ነው ይመስለኛል። የቆየ ነው፣ የልጅነት ፎቶ ነው ይሄ።
የድሮ ትዝታን ያመጣዋል ብዬ አስባለሁ።
አዎ በጣም።
አፍሮነቱ አለ። ከዛ በኋላ ደግሞ ለውጥና እድገቱን የሚያሳየው ይሄ ይመስለኛል። አሜሪካን ከሄድክ በኋላ ነው።
ይሄ አሜሪካ ነው። አዎ፣ ይሄ አሜሪካ ነው። እንደ ሄድኩ ሰሞን አይ most probably 92 93 አካባቢ ነው። Yeah.
እዚህ ያለህ ከተነሳቸው ፎቶዎች መሀል እንግዲህ አንደኛው ይሄ ነው። ስራ ላይ ነው። የት እንደነበር ታስታውሰዋለህ?
ይሄ ያኔ ድርቅ ነው አይደለም፣ ሰፈራ የሚባል የዩኒቨርሲቲ ተማሪዎች በደርግ ጊዜ ነው የዘመቱ ጊዜ በሙሉ አርቲስቶች ተሰባስበን ሄደን ነበር እዛ። እና እዛ ሜዳ ላይ ጋምቤላ ይሁን ወይ መተከል የሆነ ቦታ live የተጫወትን ከሮሃ ባንድ ጋር ማለት ነው።
አስታውሳለሁ። ተማሪዎች መደነስ የማይችሉበት አንተ ቆመህ የምትዘፍንበት አንድ ክሊፕ እንዳለ ዩቲዩብ ላይ የተጫነ አስታውሳለሁ።
Actually እሱ እኮ ነው የምልህ፣ ለሰፈራ በ77 ነው፣ በ77 ክረምት ላይ ነው።
በ77
እና ብዙ ዘፋኞች ነው የሄድነው፣ እነ ኩኩ፣ እነ አመልማል፣ እነ ሙሐመድ፣ ንዋይ ደበበ፣ እኔ ብቻ ማአት ነው፣ ማአት ዘፋኝ ነው የነበረው። በሙሉ ማስታወስ ይከብደኛል፣ ግን የነበሩትን ሮሃ ባንድ ነውና እዛ ሄደን ነው መተከልና ጋምቤላ ሄደን ነበረ።
እዛ ላይ ስታቀነቅን ነው።
ለዩኒቨርሲቲ ተማሪዎች፣ ዩኒቨርሲቲ አስተማሪዎች በብዛት ዘምተው ነበር እዛ እና እነሱን ለማዝናናት ታዘን ሄደን ነው እና እዛ ቦታ ላይ ነው።
የብሩህ ተስፋ እሸት ላይ ሰርተሃል። ያኔ ደግሞ በድርቅ የተጎዱ ወገኖቻችንን ለመርዳት የወጣ አልበም ነው።
Yeah.
እስኪ ስለዛ አጋጣሚ አስታውሰኝ። ምክንያቱም እዛ ዘፈን ላይ ያለው ያንተ አንድ ዘፈን በአንድ ቀን እንደተሰራ ሁሉ የሰማሁበት አጋጣሚ አለ። እውነት ነው እሱ ኤፍዬ?
ያ ጎዳና የሚለው ነው። ልክ ነህ። ጎዳናዬ ያው ባለፈውም እንደውም በሬዲዮ ጠይቀሽ ነግሬሽ ነበር መሰለኝ። ጎዳናዬ በጊዜው እሱ ደግሞ የሰፈራ ነው የድርቅ ነው ብቻ ብሩህ ተስፋ ጊዜ ድርቅ መሰለኝ። ለሱ ጊዜ ያው አርቲስቶች አንዳንድ ዘፈን በዚህ ጉዳይ ላይ ተጫወቱ ተብሎ ተመረጥን ማለት ነው። መጫወት ያለብን አርቲስቶች አንድ 12 13 አርቲስቶች ተመርጠን በዚህ ጉዳይ ላይ ተጫወቱ ተብሎ ሁለት ባንዶች ተመረጡ።
እሺ
ሮሃ ባንድና
ዳዲሞስ ባንድ፣ ዋሊያስ፣ አዎ
No, ዋሊያስ ባንድ ሂልተን። ሁለት ባንድ ተመረጡ። ዘፋኞች ተከፋፈሉ። I think በምንፈልግበት ባንድ ተከፋፈልን እና ዜማ አምጥተህ ዜማ ደራሶች እነሱም ይሰጡሃል ዜማ፣ ካልፈለክ ደግሞ አንተ የራስን ዜማ አምጥተህ መጫወት ነው። ያኔ ያው እንደ ግዴታም ነው፣ የውዴታ ግዴታ ነው actually። እና በዛ ጊዜ ይመስለኛል አበበና ይልማ ready አልነበሩም ለዚህ ጉዳይ ላይ ትንሽ ዘገዩ መሰለኝ እና ጠርተዋቸው ትንሽ አስፈራሯቸው መሰለኝ።
ስሩ
እናንተ አዎ ልጁንም እንትን እያደረጋችሁ ነው፣ በዚህ ጉዳይ ላይ አልዘፈን አላመጣችሁም፣ ዘፈንም አላሰራችሁትም ምናምን ብለው ሲያስፈራሯቸው እኔ በአጋጣሚ ወደ ጅቡቲ ሄጃለሁ። ከሮሃ ጋር show ኮንሰርት ሄደናል። ጅቡቲ ነበረን እና ስመለስ ጠበቁኝና እንዴ እንደዚህ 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 ብለውናል፣ ኧረ ጉድ ሊፈላ ነው እና ኤፍሬም ምናምን እና ምን ይደረግ እኛ በቃ ምን ብለዋቸዋል እነሱ፣ ኧረ እኛ ሰርተናል ነው ያሏቸው።
አሃ
ሰርተናል ሰርተን እኮ ኤፍሬም ለስራ ስለሄደብን ነው ተዘጋጅቷል እኮ ምናምን ምናምን አሏቸው።
አልቋል።
እና እንዲህ ብለናቸዋልና እኛ ዛሬ ሌሊቱን ሰርተን እናድራለን፣ በቃ እንደዚህ ነው ያልናቸው፣ እንደዚህ ነው የምንለው አለኝ። ምንም ችግር የለም አልኳቸው። እና ዛሬ ትሰራላችሁ? አዎ በቃ እንዳሉትም ሄድን። አቤ በቃ ዜማውን box ጊታሩን ያዘና ማለት ጀመረ።
ጎዳናዬ
ይልማም ያው ግጥምና ወረ እስክሪብቶና ወረቀቱን ያዘ። በቃ በዛች በአንድ ቀን ሰሩት። እዛው arrange አደረግነው አብረን ነፍሶታችንም arrangement ኡን እኛው የሰራነው።
wow
በቃ ሁሉ ነገር አለቀ። በነጋታው ሙዚቃ ማህበር ገና በጠዋቱ ሄደው በቃ መጥቷል አሁን አመጣ ነው ብለው ልክ በፊት እንደሰሩት አቀረቡላቸው። በአንድ ቀን ነው የሰሩት።
የሚገርም ግን አልበሙ ላይ በጣም ከተሰሙ ዘፈኖች መካከል አንዱ እሱ ነው።
አዎ እንግዲህ አንዳንዴ እኮ አንዳንድ ዘፈን እኮ እንደዚህ ይሆናል ያልከው ደግሞ በጥሶ ይሄዳል። ብዙ የጠበቅከው ደግሞ አንዳንዴ ላይሆን ይችላልና ያው እግዚአብሔር ፈቀደውና እንደዚህ ሆነ።
ይህን ፎቶ ታስታውሰዋለህ ኤፍዬ?
አስቴር፣ ታማኝ፣ አመልማል፣ ንዋይ፣ ኩኩ እኔ አሜሪካ ለእንትን የመጡ ጊዜ ነው ከሮሃ ባንድ ጋር መጀመሪያ tour አድርገው ነበር። እኔ እዛው ነበርኩኝ። እነሱ ለ tour መጥተው ነበር ያኔ ከሮሃ ባንድ ጋር አሜሪካን ለመዞር መጥተው ያኔ በቃ ልጠይቃቸው ሄጄ አብረን የተነሳ ነው።
ይዞራሉ። አዎ ጓደኝነት እንዴት ነው ማለት በጣም በዛን ዘመን አንዳንዶች እንደው የሚሉት ምንድን ነው ይሄ golden time ይሉታል። ያን ዘመን ያሉ ዝነኞችን ስታስብ አሁን ይሄን ፎቶ ስታስብ ሁሉም superstar ናቸው እና ከዚህ አንጻር ስታየው ያን ዘመንና ይሄን ዘመን እያነጻጸርክ እስኪ ንገረኝ።
Yeah, of course. እኔ ስለዚህ ዘመን I don't know። በዛ ጊዜ እንፋቀር ነበር፣ እኛ እንዋደድ ነበር። በጣም አብረን እንበላለን፣ አብረን እንጠጣለን፣ እንጠያየቃለን። በችግርም በደስታም በጣም close ነበር። ግን አሁንም ይመስለኛል እኮ አሁንም ወጣቶች እንደዛ ናቸው። ወጣት አሁን የአሁኑ generation ዘፋኞች አዎ እርስ በርሳቸው አብረው ፍቅር እንዳላቸው ነው የማውቀው ነው።
ኤፍሬም ከአማርኛ ዘፈን ውጪ እንግሊዝኛ ዘፈኖችንም ይጫወታል ይላሉ በቅርበት የሚያውቁ። ይሄ ነገር እውነት ነው ኤፍሬም?
Actually እንግሊዝኛ ዘፈን ድሮ ክለብ ውስጥ እንደ lead singer ሳይሆን choir ይሄ backup singer ሆኜ ብዙ አመት ሰርቻለሁ። ያኔ ስንሰራ እንደ lead ዘፋኝ ዋና እንግሊዝኛ ዘፋኝ ሆኜ ሰርቼ አላውቅም። ግን ቤት ውስጥ አንጎራጉራለሁ። የህንድ ዘፈን አንጎራጉራለሁ፣ እንግሊዝኛ አንጎራጉራለሁ፣ አማርኛ of course በጣም አንጎራጉራለሁ፣ እንግሊዝኛም በብዛት አንጎራጉራለሁ። እንግዲህ የቅርብ ጓደኞቼ ነግረው ሊሆን ይችላል እንጂ እሱን በአደባባይ ወጥቼ ግን አድርጌ አላውቅም።
ያው እንግዲህ ያሉት ሰዎች ሲናገሩ የሰማሁት ነው።
ሊሆን ይችላል።
ከባርሴሎና እና ከማንቸስተር ሲቲ ብትባል የትኛውን ትመርጣለህ?
ለምን ሁለቱን የምወዳቸውን team ኦች ታወዳደርብኛል? ሌላ ስንት team አለ አይደል? ሁለቱን በጣም ነው የምወዳቸው። አሁን አንተ ባለቤትህ ነፍሰ ጡር ነች፣ ትወልዳለች። መንታ ብትወልድ ከሁለቱ ማንን ትወዳለህ ብትባል
ሁለቱንም ነው። የዛን ያህል ነው።
በቃ ሁለቱንም።
አሁን ኤፍሬም life style ኡ ላይ የስፖርቱ ነገር አሁን ከአሜሪካን ወደ ኢትዮጵያ የመጣ ጊዜ እግር ኳስ ብዙም አልነበርክም። አሁን ግን ሳስበው ብዙ ሰዓትህን ማንበብ፣ ዘፈኖችን ማድመጥ፣ ዘፈኖችን መስራት፣ ከዛ ውጪ ስፖርታዊ ውድድሮችን መከታተል ይሄ ሆኗል life style ሊባል ይችላል።
በትክክል በትክክል። አዎ።
ውጪ ወጥተህ ምን ትሰራለህ? ምንም ለጉዳይ ለአንዳንድ የግል ጉዳይ ካለህ ምናምን okay, it's okay ትወጣለህ። ከዛ ውጭ ግን ለይሄ leisure time ኤን ወይም ደግሞ ይሄ የእረፍት ጊዜን የማሳልፈው በመጀመሪያ በሙዚቃ ነው። ሙዚቃ አዳምጣለሁ። የተለያዩ ዘፋኞች ሙዚቃ እሰማለሁ። መስራት ያለብኝ ነገር ሲኖር ሙዚቃ ዜማም ከሆነ ግጥምም ከሆነ አንዳንድ ሙዚቃን በተመለከቱ ነገሮች ላይ ጊዜን አጠፋለሁ እና እንደሱ አይነት ነገሮችን በማላደርግበት ጊዜ ነው እረፍት ቀን የምለው። እና ስፖርት በጣም እወዳለሁኝ። አሁን these days football በጣም watch አደርጋለሁ። አትሌቲክስ እንዳልኩ it's my first choice። ከዛ ቀጥሎ football እወዳለሁ። ግን አትሌቲክስ ብዙ አመቱ ሙሉ የለም እና በዛ ላይም ብዙም ደግሞ አያስተላልፉም እንደማየው አትሌቲክስ ላይ ብዙም ሰው እንትን የለውም መሰለኝ አላውቅም። Football ነው እና football እንዳልኩ ነው። ባርሳና ሲቲ በጣም fan ነኝ እኔ፣ crazy fan በጣም። እና ሲቲ ከተጫወተ ማሊያቸውን ለብሼ ነው የማየው ቤቴ ውስጥ ከጓደኞቼ ጋር። ባርሳን ያው ሁሉ ሰው የሚወደው team ነው። ባርሳንን በጣም እወዳለሁ። ይሄው ነው እንግዲህ።
ፌስቡክ ላይ የብዙ ሰዎች አስተያየት ሲሰጡ አየሁ። ከአንዲት ሴት ጋር ተቃቅፈ ፎቶ ተነስተሃል እና እንዴት ኤፍሬም ይፋ ሳያወጣው የፍቅር ግንኙነት ጀምሯል ወይ ብለው ይሄን ፎቶ ለጥፈው አየሁ። ኤፍሬም
አረ ልጄ ነች።
ልጅ ነች። እሺ አለማወቅ ነው እንግዲህ።
ያው አንዱም የመጨረሻው የመጀመሪያ እሷ ነች፣ ልጄ ነች።
አሜሪካን ሀገር ነው የምትኖረው።
አዎ አሜሪካ ነው የምትኖረው።
ለምንድን ነው ታዲያ እንዲህ ሊወራ የቻለው? አልገባኝም።
I mean ምንም የተጻፈ ነገር የለም። ይሄ family ፎቶ ውስጥ ነው ያለው። እንዴት አድርገው single out አድርገው ወጥተው እንደ post እንዳደረጉትም አላውቅም። ይሄ family እንትን ውስጥ ነው ያለው፣ አልበም ውስጥ ነው ያለው። Family ቤተሰብ ልጄ ነች።
ከዛ
ለምን አልነሳም? ምን ችግር አለው እንጂ።
እንደ ፍቅረኛ ነው ሲወራ የነበረውና
አዎ በቃ ሰው ስለማያውቅ ነው መሰለውን ይጽፋል ሰው። ያው የኔ መልስ ልጄ ነች። ቤዛዊት ኤፍሬም ትባላለች። ቤዛ ኤፍሬም ልጄ ነች።
እንደ የቤተሰብ ነገር ካነሳን አይቀር ኤፍሬም እናቱን እንደመውደዱ እንዴት የእናት ዘፈን አልሰራም ብለው አስተያየት የሚሰጡ ሰዎች አሉና ስለ እናት እንዴት አልዘፈንክም እስካሁን ኤፍሬም?
ባለፈውም ጠይቀኸኝ ነበር። አሁን ደግሞ እናቴን እኔ በጣም ነው የምወደው፣ በጣም ነው የምወደው። በጣም በጣም ከሚገባው በላይ ነው እናቴን የምወደው እና ስለ እሷ ለመዝፈን ጀምሬ እንደማልችል last time ነግሬህ ነበርና ብዙ ጊዜ አስባለሁ። በቃ መጨረስ አልችልም። በቃ ያ quality ያለው ድምፅ አይወጣልኝም፣ ሙዚቃ ይዘኛል። በዚህ ምክንያት ነው ያልዘፈንኩት እንጂ እናቴን በጣም ነው የምወደው። በጣም።
በተለይ አሁን ኤፍሬም ታምሩና ሮሃ እንደገና በሚለው አልበም ላይ ስራ ላይ እናትህን ያጣህበት አጋጣሚ አለ። ከዛ ውጪ ከባለቤትም ጋር የተለያየህበት አጋጣሚ አለ። አሁን ኤፍሬም ነፃ ሰው ነው ሊባል ይችላል። ኤፍሬም
በምን አይነት ነጻነት ከዛ አይነት ችግር ውስጥ ከእንትን ውስጥ ወጥተሃል ነው የምትለኝ?
እንዴት ራስህን አሁን ምክንያቱም ብቸኝነቱ ስሜት ያለ ይመስለኛል። የወላጅ እናትህን የማጣቱ ነገር አለና ስሜትን ተቋቁም።
ነው ከባለቤቴ ጋር ከተለያየ ቆይተናል። አሁን 5-6 ዓመት ሊሆነን ነው። የእናቴ ካጣሁኝ አሁን አንድ አመት ከምናምን ነው ገና። እንግዲህ ከእናቴ ችግር ለመላቀቅ ዛሬ አይደለም የዛሬ 20 ዓመትም አልችልም። በህይወት ካለሁኝ እሱን ልመልስ አልችልም። ከባለቤቴ ተላቀሃለሁ። የ5-6 ዓመት እንግዲህ በጣም ጥሩ ባለቤት ነበረች። ባለቤቴ እንጃ ማንም ወንድ በህይወቱ የሚመኘዋ ሚስት ልትሆንለት የምትፈልገውን አይነት ሴት ነች። እንጃ እኔ ምንም ቃል የለኝም እሷን ለማድነቅ። በጣም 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 እግዚአብሔር ሰው ነች። ትዕግስተኛ ነች። በጣም ብልህ ነች። በጣም ትዳሯን አፍቃሪ ነች። She was everything for me። በጣም ነበር የምንዋደደው። የፍቅር ተምሳሌት ነች። ዘውድ ነች። በቃ የባል ዘውድ ነች። እግዚአብሔር አመጣ፣ እግዚአብሔር ወሰደ። በቃ ተለያየን። ከዛ በኋላ ወደ ኋላ ማየት የለም። እሷም ሌላ ህይወት ውስጥ ነው ያለችው፣ እኔም እንግዲህ ሌላ ህይወት ውስጥ ነው ያለሁት አሁንና ሁል ጊዜ ለእሷ ጥሩ ነገር ከመመኘት በስተቀር የምታስበውን ሁሉ እግዚአብሔር እንዲያሳካላት በደስታ እንድትኖር ሁሌ ጸሎቴ ነው ለባለቤቴ። በጣም ጥሩ ሴት ስለነበረች። የእናቴ ሞት ግን ከዚህ ምንም ከዚህ ጋር የምታወዳድረውም አይደለም። ሁልጊዜ አብሮኝ የሚኖር ስቃይ ሰቆቃ ነው። ልለምደው ያልቻልኩት ነገር ነው። ከዚህ ውጭ የምለው ነገር የለኝም። ሰይፉ
አሁን እንዴት ነው? እየጠነከርክ ነው? ወደ ለአዲስ ህይወት ለአዲስ ኑሮ ራስን ማዘጋጀት ያለብህ ይመስለኛል። ከዛ አንጻር ኤፍሬም ታምሩ ምን ያህል ዝግጁ ነው?
አላውቀውም። ገና ገና ከሀዘን አልወጣሁም። Actually ከእናቴ ሀዘን ገና ነኝ፣ ገና ነኝ፣ ገና ብዙ ጊዜ ይወስድብኛል።
ምልህ በህይወት ውስጥ አሁን ከምትወዳቸው ሰው መሀል አንድ ሰው ልጋብዝ ነው።
የት ነው የምትጋብዘው?
እዚህ ልጋብዝ ነው። እስኪ ራስህን ዝም ብለህ ሸፍንልኝ፣ እንደዚህ በልልኝ እስኪ።
እንደዚህ።
እስኪ ሸፍንና አንድ ሰው ወደዚህ ወደ መድረኩ ጋብዛለሁ። ዳይሬክተር እባክህ ያንን ሰው ወደዚህ ወደ መድረኩ አምጣልኝ። እንዳትከፍት ዓይንህን። Surprise!
ልክፈት ልክፈት አይስ
አዎ፣ አሁን ክፈት። ከሰይፉ በኢቢኤስ ጋር ኤፍሬም ታምሩ ቆይታ አደረገ። የስንብት የዜማ ግብዣ ይኖረኛል። ከኤፍሬም ታምሩ ጋር የማደርገው ቆይታ ግን አላበቃም። ለሚቀጥለው ሳምንት በይደር የሚሸጋገር ይሆናል። የዚህን ሳምንት ልዩ የመዝናኛ ዝግጅት የምንደመድመው ከአሁን በፊት ተሰርቶ ግን ባልታየው የኤፍሬም ታምሩ music video ይሆናል። ሰው መሰረቱ፣ ሰው መሰረቱ ተወዳጅ የሆነ ለስለስ ያለ ዘፈኑ ነው። እሱን ጋብዘን ሳምንት ከተወዳጁ ድምፃዊ ከኤፍሬም ታምሩ ጋር የምናደርገውን ቆይታ ልንቀጥል ቀጠሮ ቆርጠን ተለያየን። ስለነበረን ቆይታ ከልብ እናመሰግናለን። መልካም ምሽት።